ቀናት በፊት ጎንደር ከተማ ላይ የተከሰተውን ችግር ብዙ ግለሰቦችና ተቋማት አውግዘው ሀዘናቸውንም ገልጸዋል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ይህ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳ መሆኑን በመረዳት የጎንደር ነዋሪዎች አጥፊዎችን መቆጣጠር ላይ በትኩረት ርብርብ እንዲያደርጉ ጥሪ አቅርቧል። እንቅስቃሴውንም የከተማውን ሙስሊምና ክርስቲያን ለማፋጀት የተጀመረ ነው ብሎታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ድርጊቱን አውግዞታል። ኢትዮጵያ ክቡር የሰው ህይወት እንደ ዘበት የሚቀጠፍባት ሀገር ሆና ቀጥላለች ያለው ፓርቲው መንግስት አጥፊዎችን በፍጥነት አጣርቶ ለፍርድ እንዲያቀርብም የፓርቲው ሊቀመንበር አቶ የሺዋስ አሰፋ የኢትዮጵያ የፖለቲካ ስሪት ብሔርን መሰረት ያደረገ በመሆኑ የተከሰተው ችግር መነሻው ይኸው ነው ብለዋል።
መቼም ቢሆን ለውጥ የማያመጣ ነገር ቢኖር ስሜት ነው። እርግጥ ነው ሰው ሲሞት፣ ሲጎዳ፣ ሲጠቃ ስሜት ውስጥ መግባት ያለ ነው፣ ሰውኛ ነው። ግን ደግሞ ትልልቅ ሰዎች፣ ምራቃቸውን የዋጡ ሰዎች፣ ሽማግሌዎች፣ የሃይማኖት አባቶች ማረጋጋት አለባቸው እና አጠቃላይ የበሽታውን ስር ማግኘትና ያንን ማከም ነው የሚያስፈልገው። እንደ አጠቃላይ እንደ ሀገር አብሮ የሚያኖረን፣ አብሮ እንድንለማ የሚያደርገን፣ እዚህ ሀገር ላይ በሰላም አብረን እና ተከባብረን የምንኖርበትን ነገር ማሰብ የሚቻለው ሰከን ብሎ ሲታሰብ፣ በስሜት ሲታሰብ እሳት በእሳት ነው የሚሆነው እና ለወንድሞቻችን ለእህቶቻችን ተረጋግተን አጠቃላይ መፍትሄ እንዴት ነው የምናመጣ? ሀረርም ላይ የተፈጠረ ችግር ነበረ። አርቆ ማሰብ ያስፈልጋል። ለምን እነዚህ ቦታዎች ላይ ለምን ትንኮሳ ተደረገ? እነዚህ ቦታዎች ላይ ለምን ችግር መጣብን ብሎ አስቦ ጠቅላላ መፍትሄ መስጠት ነው እንጂ ስሜት ውስጥ መግባት ተገቢ አይደለም። ሁላችንም ነው ያፈርነው፣ ሁላችንም ነው ያዘንነው፣ ሁላችንም ነው ያለቀስነው። ስለዚህ የሁላችን የሆነውን ህመም የግል ብቻ ማስመሰል ትክክል አይደለም። አሁንም ቢሆን አብረን ነው መፍትሄ ማምጣት የምንችለው።
ነጻነትና እኩልነት ፓርቲ ድርጊቱ ሃይማኖትን መሰረት አድርጎ የተፈጸመ መሆኑን ይህንንም በህገወጥ መንገድ የተደራጁ ያላቸው ግለሰቦችና ድርጅቶች የፈጸሙት የሽብር ጥቃት ነው ብሎታል። ድርጊቱ ከከተማው አልፎ የኢትዮጵያን ሰላምና ደህንነት ሊያውክ የሚችል አደገኛ ተግባር በመሆኑ ሊወገዝ ይገባልም ብሏል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በበኩሉ ክስተቱ በእጅጉ እንዳሳዘነው ገልጿል። አጥፊዎች በአስቸኳይ ወደ ህግ እንዲቀርቡም ጠይቋል። የክልሉ የፍትህ አካላት፣ የእምነት አባቶችና የጎንደር ከተማ ነዋሪዎች ጉዳዩን ለማርገብ እንዲረባረቡም ጠይቋል። የችግሩ መነሻ ግን ፖለቲካዊ ፍላጎት ያለው መሆኑን የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ተናግረዋል።
ለዘመናት ሙስሊምና ክርስቲያን አብሮ ሲኖርበት የነበረ ከተማ ነው። ከተማው ደግሞ የሚታወቀው በጣም የፍቅር ከተማ ነው እና ይህ በጥቂት የፖለቲካ ሸፍጠኞች የተጠነሰሰ ሴራ ነው ብለን ነው እኛ የምናምነው። ስለዚህ ይህንን ያከናወኑ አካላት ለፍርድ እንዲቀርቡ ፓርቲው በመግለጫ ጠይቋል። ከበስተጀርባ የፖለቲካ አጀንዳ እንዳላቸው መረዳት ይቻላል። ለምሳሌ የነበረውን ሰላማዊ ሰልፍ ወይንም ውግዘት አስተውለህ ከሆነ ፋኖ ሌባ፣ ፋኖ አሸባሪ የሚል ነው። ፋኖ የትህነግን ሰራዊት፣ የታጠቀን ሰራዊት ሲፋለም የነበር የአማራን ሕዝብ ደጀን ሆኖ የቆመ ኃይል ነው እንጂ አሸባሪ አይደለም። ስለዚህ ፋኖን ለማጥቃት ሆን ተብሎ የተጠነሰሰ ሴራ አለ። የዛ ሴራ ማስኬጃ ነው ይሄ በሙስሊምና በክርስቲያን መካከል ግጭት እንዲፈጠር የተደረገው። የፖለቲካ አጀንዳ እንዳለ አንዱ ማሳያ ይኸው ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ ቀሲስ ታጋይ ታደለ ድርጊቱን ጉባኤው እንዳወገዘው ተናግረዋል። ነገሩን የሃይማኖት ጦርነት ለመቀስቀሻ ሊጠቀሙበት የሞከሩትም አብረው በጉባኤው መወገዛቸውንም ተናግረዋል።
የተፈጠረው ችግር መጀመሪያ ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን ነው። መነሻው ምንም ይሆን ምን ሊሆን ይችላል። ይህ የተፈጠረው ችግር እንግዲህ የክልሉ መንግስት፣ የፌዴራል መንግስትና የሃይማኖት አባቶች ከስር መሰረቱ ችግሩን ይፈቱታል ብለን እናምናለን። ከዚህ በተረፈ ችግሩ የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ የሚፈልጉ፣ የሃይማኖት ጦርነት ለመቀስቀስ የሚፈልጉ እኩይ ዓላማ ያላቸው እንቅስቃሴዎች ይህን ተግባር ከፈጸሙ ተለይቶ የማይታዩ እኩል የሚወገዙ መሆኑን አበክሮ ገልጿል ጉባኤው።
ጎንደር ከተማ ላይ በተፈጠረው ችግር 20 ሰዎች መሞታቸውንና በዛ ያሉት ደግሞ የአካል ጉዳት እንዳጋጠማቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትናንት መናገሩ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ አሁን ደግሞ ወደ ኢትዮጵያ ደቡብ ክልል እንወሰዳችሁ። በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የዓይን እማኞች ለዶይቼ ቬለ DW ተናገሩ። ትናንት ጊዶሌ ወደ ተባለ የልዩ ወረዳው አስተዳደራዊ ከተማ የዘለቁት ታጣቂዎች የልዩ ወረዳው አመራሮች መኖሪያ ቤቶችን ሲያቃጥሉ መዋላቸውን የዓይን እማኞቹ ተናግረዋል። በግጭቱ ዙሪያ እስካሁን ከመንግስት አካላት በይፋ የተባለ ነገር የለም። የሆስፒታል ምንጮች ግን አምስት በጥይት የቆሰሉ ሰዎች ለሕክምና መምጣታቸውን አረጋግጠውልናል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
ግጭቱ የተቀሰቀሰው የኮንሶ ዞንን ተጎራብተው በሚገኙት የጋቶና ሆልቴ በተባሉ የደራሼ ልዩ ወረዳ ቀበሌያት ውስጥ ነው። የአካባቢው ነዋሪዎች እንደሚሉት ግጭቱ ሊከሰት የቻለው ከአርባ ምንጭ ወደ ካራትና ጂንካ ከተሞች በሚወስደው መንገድ 8 የአገር ውስጥና የውጭ አገር ጎብኚዎች በታጣቂዎች ታግተዋል መባሉን ተከትሎ ነው። የፌዴራልና የደቡብ ክልል ልዩ ኃይሎች በስፍራው በደረሱበት ወቅት የታገቱት ጎብኚዎች ቢለቀቁም የጸጥታ አባሉና ታጣቂዎቹ ወደ ተኩስ ልውውጥ መግባታቸውን ነዋሪዎቹ ተናግረዋል። በደራሼ ልዩ ወረዳ ጊዶሌ ከተማ ነዋሪ ነኝ ያሉ አንድ የዓይን እማኝ በጋቶና በወልቴ በነበረው ግጭት ከሁለቱም ወገን ሰዎች መሞታቸውን እንደሰሙ ተናግረዋል። ግጭቱ እሳቸው ወደሚኖሩበትና ጊዶሌ ወደ ተባለው የልዩ ወረዳው የአስተዳደር ከተማ መዛመቱን የጠቀሱት የዓይን እማኙ ታጣቂዎቹና እነሱን የተቀላቀሉ ግለሰቦች የልዩ ወረዳው አመራሮችን መኖሪያ ቤቶች ሲያቃጥሉ መመልከታቸውን ለዶቼ ቬለ DW ተናግረዋል።
ጊዶሌ ከተማ ውስጥ ነኝ። በቃ ቤቱን በእሳት አቃጥለዋል። ማቃጠል ነው አቃጠሉት። ወረዳው ላይ ያሉ አመራሮችን ቤት ነው ያቃጠሉት። ወረዳ ምክር ቤት አፈ ጉባኤ የሚባል አለ። የእሱ ቤት ተቃጥሏል። ከተማ አስተዳደር አለ። ጊዶሌ ከተማ አስተዳደር የግብርና ጽሕፈት ቤት የሚባል ኃላፊ፣ የዛ አንድ ኃላፊ ደግሞ የእሱ ቤት ተቃጥሏል። ሌላው እንደዚሁ የጊዶሌ ከተማ አስተዳደር የጊዶሌ ከተማ ምክር ቤት አፈ ጉባኤ የሚባል አለ። አሁንም የእሱ ቤት እንደዚሁ ተቃጥሏል።
አሁን ባለው ሁኔታ በአካባቢው ምን እየሆነ እንዳለ የሚገልጽ የመንግስት አካል የለም፣ ስለ ጉዳት መጠኑ ማወቅ አይቻልም የሚሉት የዓይን እማኙ የተኩሱ ድምፅ ግን እየተሰማ ይገኛል ብለዋል።